መስማት የተሳናቸውና የሚሰሙ ተማሪዎች በጋራ ሲማሩ ተጽዕኖ አለው። ምክንያቱም class ኡ ሰፊ ነው፣ ማለትም the number of students more ቁጥራቸው ከጨመረ በመስማት የተሳናቸው ላይ ያለው ክትትል አናሳ ይሆናል ብዬ አምናለሁኝ። ምክንያቱም መስማት የተሳናቸውና የሚሰሙ ተማሪዎች ተቀላቅለው ሲማሩ ቁጥሩ አነስተኛ መሆን አለበት።
የማረሳው አራት ልጆች ስምንተኛ ክፍል ነበሩ አንድ አመት፣ አራቱም ወድቀዋል። አራቱም ወደቁ ያለምንም ሙሉ ጌታ ነው ያለፈው። እንደውም የዚያን ጊዜ እነዚያ የወደቁበት ምክንያት ምንድነው? እገዛ ስለማይደረግላቸው። እኛም ስልጠና የትንሽም ብትሆን ስልጠና የለንም ነበር፣ አስተርጓሚም የለም ነበር። አራቱም ወድቀው አሁን የትም ቀርተዋል። ስለዚህ ይህ መቀጠል ያለበት ጉዳይ ነው። እንደውም ተጠናክሮ
እኔ በመጀመሪያ ያው በትምህርት ቤቴ የሚገኙ መስማት የተሳናቸው ስላሉ፣ ያው ምናልባት በዚያ እኔ አሁን ምልክት ቋንቋን የተማርኩት በዚህ አመት ነው። በዚህ አመት ሳይሆን ስድስተኛ ክፍል ላይ ራሱ ምልክት ቋንቋ አልችልም ነበር። እንዲሁም መስማት የተሳናቸው በክፍላችን ውስጥ ይገኙ ነበር። ስለዚህ ያኔ ምንም አይነት ምልክት ቋንቋ ስለማልችል እነሱን መርዳትም ሆነ ከእነሱ ጋር መግባባት አልችልም ነበር።